ድርሳነ ቅዱስ ሩፋኤል። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን በወርሃ ጳጉሜ የሚነበብ የሊቀ መላእክት ቅዱስ ሩፋኤል ዜናን የልዑል እግዚአብሔር ጽኑ ረድኤት አጋዥ በማድረግ እንመሰክርላችኋለን። በአምላኩ ደጃፍ ቆሞ የሚያገለግል ማዕፀንን የሚፈታ የመናብርት አለቃ ቅዱስ ሩፋኤል ጸሎትና በረከቱ ዛሬም ዘወትርም በየጊዜያቱ በየሰዓቱ ከሁላችን ከአገልጋዮቹ ጋር ይሁን ለዘላለሙ አሜን። እግዚአብሔርን የሚፈራ ጦቢት ልጅ ጦቢያን ጠርቶ ልጄ ሆይ እኔ አርጅቻለሁ፣ ዕለተ ሞቴ ደርሷል። አንተ ግን ልጆችህንና ሰዎችን ይዘህ ወደ ሜዳ ሂድ። በነገ ላይም የተናገረው የነቢዩ ዮናስ ቃል ሳይፈጸም አይቀርምና በማዕፁ የጸናች ይህች ታላቅም ነነዌ የምትወድቅበት ጊዜዋ እንደደረሰ አውቃለሁ። ነቢዩ ዳዊት ኃጢአተኛ እንደ ሊባኖስ ዛፍ ለመለመና ገዝፎ አየሁት፣ በተመለስኩ ጊዜ አጣሁት እንዳለ በገናና እናቷ ጸንታ አትኖርምና ለምትጠፋ ለዝችም ታላቅ ሀገር ነነዋይ ወየላት። በሜዶን ግን ዘመኑ እስኪፈጸም ሰላም ይሆናልና ወደ ሜዶን ሂደህ በዚያ ትኖር ዘንድ ንብረትህን ሰብስብ። ከተባረከች ምድርም ወንድሞችን በየአገሩ ሁሉ ይበትናሉ። ኢየሩሳሌምም ምድር በዳ ትሆናለች፣ በውስጧ ያሉ ቤተ እግዚአብሔርም ይመነዘራል፣ እስከ ጊዜውም ይዘጋል። ዳግመኛ እግዚአብሔርም ወደ ምድራቸው ይመልሳቸዋል፣ ቤቱንም ያነጻሉ። ይኸውም እንደ ቀድሞ አይደለም፣ እስከ ዓለም ፍጻሜ ነው እንጂ። ወንድሞችን ሁላችሁ ከተማረኩበት ይመለሳሉ፣ ኢየሩሳሌምንም በክብር ያንጿታል። በጽኑ መሰረትም በውስጧ ቤተ እግዚአብሔር በትውልዷ ሁሉ ይታነጻል። አሕዛብም በእውነት ወደ እግዚአብሔር ይመለሳሉ፣ እርሱም ያድናቸዋል። ምድርቱም በደስታ ትመላለች። ያቺ ከሆነችም ኢየሩሳሌም ናት። ወንድሞችን እስራኤላውያን እግዚአብሔር ይፈሩታል። አሕዛብ ሁላችሁ ርኩሳን አማልክታቸውን ትተው እግዚአብሔርን ያመሰግናሉ። ሕዝቡ ሁሉ ይታመኑበታል፣ እርሱ ከፍ ከፍ ያደርጋቸዋል። በእውነትና በቅንነት እግዚአብሔር የሚፈሩ ደስ ይሰኛሉ፣ ለወንድሞቻቸው ርኅራኄ ያደርጋሉ። እንግዲህ ወደዚህ ልጅ ጦቢያ ሆይ ከነነዋይ ውጣ፣ ነቢዩ ዮናስ የተናገረው ይፈጸማልና ሕጉንና ትእዛዙን ጠብቅ፣ ይቅር ባይም ሁን፣ መልካም እንዲሆንልህም እውነትን ውደድ፣ በበጎ ስርዓትም ቅበር። እናትህ ሐናናም ከእኔ ጋር ቅበራት፣ በነነዋይም አትኑር። በእውነተኛና ቅን አኪ አኪሮስ ላይ ሐማ ያደረገውን ተመልከት፣ ከአመፅም ራቅ፣ ይኸውም ክፋት ነው ማጉልል። ይሄ እውነትና በጎ ምግባርን የማይወድ ሐማ የዋህ አኪ አኪሮንን ከብርሃን ወደ ጨለማ ከነጻነት ወደ ወህኒ ያስገባው። ነገር ግን አኪ አኬሮስ በሕይወት ነፃ ሆኖ ወጣ። ክፉ ሐማም ብድራቱን አገኘ። ራሱ ወደ ወህኒ ጨለማ ወረደ። ምጽዋትና በጎ ስራን የወደደ ምናሴም በላዩ ከመጣ የሞት መቅሰፍትም እንዳዳነ አስታውል። ሐማ ግን ባጠመዳት ወጥመድ ገብቶ ሞተ። ልጄ ጦቢያ ሆይ የምትፈጽማትን ምጽዋት እንደምታድን ልብ በል። በጎ ስራዎችም ሁሉ በአንተ ዘንድ ፈጽመው ይታወቁ። ጦቢትም ይህንን ብሎ በአልጋው ላይ ሳለ በ158 ዓመቱ ሞተ። በክብርም ቀበሩት። ልጃቸውም ጦቢያም እናቱ ሐና በሞተች ጊዜ በአባቱ በጦቢት መቃብር ቀበራት። ጦቢያም ከሚስቱ ሳራ ወለተ ራጉኤልና ከልጆቹ ጋር በበጣኒ ወደሚኖርም ራጉኤል ዘንድ ሄዱ። አርጅተው እየተራም የሞቱ አማቶቹን ራጉኤልንና እድናንም ቀበራቸው። ሀብታቸውንም ሁሉ ወረሰ።
ጦቢያም በሜዶን አውራጃ በበጣኒ በ127 ዓመቱ አረፉ፣ ተቀበረ። በዘመኑ መጨረሻ ሳይሞት የሚያስደነግጥ የነነዌን ታላቅ ጥፋትም ስለሰማ ሐዘኑ እጅግ በረታ። ናቡከደነጾርና አስዌሮስም የነነዋይን ጥፋት ሰምተው ደስ ተሰኙ። በቀንና ሌሊትም ምሽትም ቢሆን ጧትም ቢሆን ያለ እረፍት በእሳታዊ የስሉስ ቅዱስ አብና ወልድ መንፈስ ቅዱስም መንበር ዙሪያ ቆመው ኃይል ሁሉ የእርሱ የሆነ እውነተኛ አምላክ ጌታችን የነበረ ያለ ቅዱስ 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 እግዚአብሔር እያሉ የሚያመሰግኑ የመናብርት መላእክት አለቃቸው ቅዱስ ሩፋኤል ለወዳጆቹ ጦቢትና ጦቢያ መልካም ነገርን አድርጎ ምስጢራትን እንደገለጸላቸው የሚናገር መጽሐፍ እንሆ። እንዲህም ተጻፈ፣ ተነገረ። ነቢዩ ኢሳያስ አሸናፊ ንጉሥ እግዚአብሔር በዓይኖቹ አየሁት፣ የጌትነቱ ክብርም ቤቱን ሞልቶ ነበር። መላእክቱ ሱራፌልም ዙሪያውን ቆመው ነበር። ከእግዚአብሔር መልአክ ሱራፌል አንዱም ወደ እኔ ተልኮ መጣ። ከመሰዊያው በጎጠት የያዘውንም ፍም ከንፈሮችን አስነካኝ። እነሆ ከንፈርህን አስነካውህ፣ ኃጢአትህን አራቀውልህ፣ ከበደልህም አነጻውህ አለኝ አለ። ይኸውም ከእግዚአብሔር ዘንድ መላእክት ተልከው እኛን ኃጢአትና ከበደል እንደሚያነጹን ያስረዳናል። ስለዚህም ሊቀ መላእክት ቅዱስ ሩፋኤል ሊጠብቀን በተነሳ ጊዜ ጠላታችን ሰይጣን ወደ ትልቁ ወደቀ። ዳግመኛም አቃቢ ሁሃት ሆኖ አምላኩን የሚያገለግል ለሚታመንበት ጻድቅ ንጉሥ ቴዎድሮስን እንደ አሳየውም መክፈቻ በእጁ ያለው የሊቀ መላእክት ቅዱስ ሩፋኤልን ገናናነት ኃይልንም ወንጌላዊ ወልደ ነጎድጓድ ቅዱስ ዮሐንስ ሲናገር የሚያበራ መክፈቻና ታላላቅ ዛንችር በእጁ ያለ ታላቅ መልአክ ከሰማይ ወረደ። ጋኔንም ሰይጣን የተባለ የመጀመሪያውን አውሬ ዲያብሎስን ይዞ 1000 ዘመን አገዘው። ማንንም እንዳያሳትም በጥልቅ ቦታ ጣለው፣ ስፍራውንም ዘጋበት አለ። ዳግመኛም እግዚአብሔርን የሚፈራ ጻድቅ ንጉሥ ቴዎዶሲዮስም የገነትን ደጃፍ ይከፍቱ ይጠብቃትም ዘንድ በፈጣሪ የተሾመ ይሄ ቅዱስ ሩፋኤል ክብርና ሞገስን ሰጠኝ። ቅዱስ ሩፋኤልን ለሚወዱ ወዳጅ ዲዮናስዮስም የክህነት ምሳሌ የሆነውን መክፈቻ የሰጠው ከእግዚአብሔር ዘንድ ስለኛ ምሕረትን ይለምኑ ዘንድ ከማያንቀላፉ ሊቃነ መላእክት አንዱ ቅዱስ ሩፋኤል ነው አለ። ይህ ንጉሥ ቴዎዶሲዮስም እውነትን ተናገረ። ሊቀ መላእክት ቅዱስ ሩፋኤል ብዙ ተአምራትን አድርጎ ድውያንን ይፈውስ ዘንድ በክንፉ ሰውሮም ከክፉ ሁሉ ይጠብቅ ዘንድ የሚጠፋው ፈተና የማይጠፋውንም በምድር ባለው ፈንታ በሰማይ ያለ ሀብት ይሰጥ ዘንድም ፍቃዱ ሆነ። የዓለምን ኃጢአት ከሚያስወግድ ከበጉ መንበር ስር የሚመነጭ እውነተኛ ክብርን የተመላ ጽዋን ለቅዱሳን የሚያጠጣቸው በአምላኩ እግዚአብሔር ትእዛዝ የሚዘጋጀውን የሚከፍታቸው የሰማያት መዛግብትን በፍትሐ ማኅፀን ሊቀ መላእክት ቅዱስ ሩፋኤል እጅ አሉ። ከምእመናን አንዱ ለተራበ ያበላ የተቸገረውን የሚረዳ በየወሩ 13ኛ ቀን ይልቁንም በታላቋ የጳጉሜን ወር 3ኛ ቀንና በቅዳሴ ቤት የወርሃ ታኅሳስ 13ኛ ቀን በዓለ ጊዜ የገናናነቱ ነገር የሚናገር ይህንን መጽሐፍ የሰማ ያሰማ ያስነበበ የተረጎመ ያስተማረውን የጎበኘ የተራበውን ያበላ የእሳት ባህር በብርሃን ሰረገላ የሚያሻግር እርሱ ፍትሐ ማኅፀን ሊቀ መላእክት ቅዱስ ሩፋኤል ነው። የሊቀ መላእክት ቅዱስ ሩፋኤል አምላክ ጌታችን ኢየሱስ ክርስቶስ በቅዱስ ወንጌል ውስጥ እናንተ የተቀበለ እኔን ተቀበለ፣ እኔንም የተቀበለ የላከኝን ተቀበለ፣ በደቀ መዛሙሬ ስም ቀዝቃዛ ውሃን ያጠጣ ዋጋውን አያጣም ብሎ እንዴ ተናገረ። የፍትሐ ማኅፀን ሊቀ መላእክት ቅዱስ ሩፋኤል አምላክ እግዚአብሔር በአገልጋዩና በደቀ መዛሙሩ ፍትሐ ማኅፀን ሊቀ መላእክት ቅዱስ ሩፋኤል ስም ያደረገውን በጎ ነገር ተቀብሎ ይጠብቀን ይርዳን። እኛን ባሪያዎችንም በየጊዜውና በየሰዓታቱ ይቅር ይበለን፣ ዛሬም ዘወትርም ለዘላለሙ አሜን። ተአምር ጸሎቱና በረከቱ ለዘላለም በአማላጅነቱ ከምንታመን ከሁላችን ወዳጆች ተስፋ ቅዱስ ሩፋኤል ኃይለ ሚካኤል ጋር ይሁን። በሚያረጋጋ ልመናው ለሰው ፈጥኖ የሚደርስ የሰውንም በደል በአምላኩ ኃይል የሚያጠፋ ሊቀ መላእክት ቅዱስ ሩፋኤል ያደረገውን ታምር ይህ ነው። በወርሃ ጳጉሜ 3 ቀንም የሊቀ መላእክት ቅዱስ ሩፋኤል በዓል እስኪፈጸም ድረስ በከበረ ሊቀ ጳጳሳት አባ ቴዎፍሎስ ዘመን በምድር ግብፅ ውስጥ ከእስክንድሪያ ውጭ በታነጸች አንዲት ቅድስት ቤተ ክርስቲያኑ ምእምናን በአንድነት ተሰበሰቡ። ይህች ቤተ ክርስቲያን ከአሳ አንባሪ ላይ የታነጸች ነበር። ነገር ግን በወደቡ አጠገብ ከነበረ ግዙፍ አንባሪ ጀርባ ላይ መታነጿ ቀድሞ ያነጿት ሰዎች ቢሆኑ ከካህናቱም ቢሆን ያወቅ አልነበረም። ያ አንባሪ የቤተ ክርስቲያኑን ሕንፃ በከበደ ጊዜ ተንቀሳቀሰ። ከአሸዋውም መሬት ላይ በባህሩ ዳርቻ የታነጸች ይህችን ቤተ ክርስቲያን ከመሰረቷ አናወጣት። ያን ጊዜ ትልቁ ትንሹ፣ ወንድም ሴቱም፣ የተሾሙ ካህናትና ዲያቆናት፣ ሕዝቡ ሁሉ ደነገጡ፣ ታወኩም። አሳ አንባሪው ግን መንቀሳቀሱን አልተወም። በመንቀሳቀሱ የቤተ ክርስቲያን ሕንፃ እኩሌታዋ ይሰነጠቅ ዘንድ ጀመረ። ምድር የተናወጠች መሰለ። ንጉስና ሊቀ ጳጳሳት፣ ካህናት፣ ዲያቆናቱ፣ ሕዝቡ ሁሉ ካሉበት ባህር ወደብ ከተሰራችም ከዚች ቤተ ክርስቲያን መናወጥ የተነሳ ፍርሃትና እንቅጥቃጤ በላያቸው ወረደ። የአንባሪ ግን በባህር ውስጥ ወደፊት መንቀሳቀስ ጀመረ። ቤተ ክርስቲያኗ በጀርባዋ ላይ ነበረች። ቤተ ክርስቲያኗም ውስጥ ያሉ ሁሉ የአሳ አንባሪ ወደ ባህር ውስጥ ሊያሰምጣን ነው ሲሉ አሰቡ። ያን ጊዜ በኃይል ሊቀ መላእክት ቅዱስ ሩፋኤል ቅዱስ ስሉስ ፊት በጽኑ አለቀሱ። በአንድ ቃልም ገናናውን የእግዚአብሔርን መልአክ ሊቀ መላእክት ቅዱስ ሩፋኤል ሆይ ረዳት ፈጥነህ ይድረሰን ዘንድ በቅድስት ቤተ ክርስቲያንህ ወደ ተሰበሰብን ወዳጆች ተመልከት እያሉ ይጸልዩ ጀመር። ያን ጊዜ የእግዚአብሔር መልአክ ቅዱስ ሩፋኤል ከሰማይ ወርዶ ያችን ቤተ ክርስቲያን በብሩሃን ክንፎቹ ወደ ደመና ጋረዳት። በእጁ በተያዘ የብርሃን በትር መስቀሉ ያንን አሳ አንባሪ ወግቶ በጌታዬና አምላኬ ኢየሱስ ክርስቶስ ኃይል ከቦታ ሳትንቀሳቀስ እስከ ትውልድ ፍጻሜ ዘመን ትኖር ዘንድ አዝዤሃለሁ አለው። ከዚያ በኋላ ሊቀ መላእክቱ ቅዱስ ሩፋኤልም ቤተ ክርስቲያኗን ከእነ ማዕዘኗ ከግድግዳዎቹና ከመሰዊያው በውስጧ ተተክለው ካሉት ሁሉ ጋር በጀርባው ላይ እያለች ያንን አሳ አንባሪ ወግቶ በያዘበት ብርሃናዊ በትር መስቀሉ ወደ ቀድሞ የባህር ወደብ ጎትቶ ያን ጊዜ ግንቡ ቦታውን ሳይለውጥ ድንጋዩም የቀደመ የድንጋይ ግጥሙን ሳይለቅ እርስ በርስ ተጣበቀ። ሊቀ መላእክት ቅዱስ ሩፋኤል አሳ አንባሪውን በቀደመ ስፍራቸው ያንን ቤተ ክርስቲያንም በቀደመ መሰረቷ ላይ አጽንቷቸዋልና። ሊቀ መላእክት ቅዱስ ሩፋኤል አዳኝ የሆነ የጌታ ኢየሱስ ክርስቶስ ስም ጠርቶ ከሞት እንዳዳናቸው ሁሉ አስታውሉ። በድንቅ ተአምራቱ የዳኑ ንጉሱና ሕዝቡ ሁሉ በሊቀ መላእክቱ ቅዱስ ሩፋኤል ላይ አድሮ ድንቅ ተአምራትን ስለገለጸላቸው የቅዱስ ሩፋኤልን አምላክ ልዑል እግዚአብሔርን አመሰገኑ። በዚች ቤተ ክርስቲያን ታሪክም በዓለም ሁሉ በየአውራጃዎቹ ተሰማ። የቅርብም የሩቁም ሰዎች ሁሉ ተሰብስበው ታላቁ ሊቀ መላእክት ቅዱስ ሩፋኤል የለመኑት ሁሉ ያደርግላቸው ዘንድ የነገሩትንም ያማልዳቸው ዘንድ በውስጧ ይጸልያሉ። የምሕረት መልአክ የልዑል እግዚአብሔር ፈቃዱ የሚፈጽም ገናና መልአክ ነውና የዚህ ሊቀ መላእክት ቅዱስ ሩፋኤል ጸሎቱ በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን።
ካልአ ተአምር። ጸሎቱና በረከቱ ለዘላለም ከሁላችን ጋር ይሁን። በልዑል አምላኩ ፍቃድ የተቸገሩትን የሚረዳ ገናናው ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። ሊቀ መላእክት ቅዱስ ሩፋኤልን የሚወድ በቅዱስ ሩፋኤልም ስም ዘወትር ምጽዋት የሚሰጥ አንድ ንጉስ ነበር። ይህ ንጉስም አንድ ቀን በባህር ውስጥ ቆሞ ሳለ አሳ አንባሪ ሊውጠው መጣ። ንጉሱና ወዳጆቹን መመኪያ ቅዱስ ሩፋኤል ሆይ፣ ከዚህ የባህር አውሬ ታድነኝ ዘንድ እባክህን ፈጥነህ ድረስልኝ እያለ አሰምቶ ጮኸ። ቅዱስ ሩፋኤልም በዋናተኛ ተመስሎ መጥቶ አዳነው። የአሳ አንባሪ ይበላውም ዘንድ ባልተውም ነበረ። ሊቀ መላእክት ቅዱስ ሩፋኤል መሆኑንም ለንጉስ አስረዳው። ይህ ንጉስም በሊቀ መላእክት ቅዱስ ሩፋኤል ስም ቤተ ክርስቲያን ያንጽ ዘንድ አስቦ አነጸ። ቤተ ክርስቲያኗም ዘወትሯን ዙሪያዋን አሳመረ። የቅዱሳን ማረፊያ ገዳምም ትሆን ዘንድ አስገደማት። ከዚች ቤተ ክርስቲያን ሳይለይ መባዋንም ዕጣኗንም ለድኖችም ምጽዋት ይሰጣል። ለቤተ ክርስቲያኑ አገልግሎት ይሆን ዘንድም ብርና ወርቅን ለብዙ ዘመን አኑሮ ነበር። ይህ ንጉሥ ካረፈ በኋላ በሊቀ መላእክት ቅዱስ ሩፋኤል አማላጅነት ወደ ገነት ደስታ ገባ። ነገር ግን በቤተ ክርስቲያኗ ውስጥ ብዙ የወርቅና የብር መዛግብት እንዳለ የሰሙ የቁዝና የበርበራ ሰዎችም በመርከብ ተጭነው መጡ። የዛችን አገር ሰዎች ማርከው የቤተ ክርስቲያኗን ሀብት ሊዘርፉ ፈልገዋልና። የዛች ሀገር ሰዎች ግን በደብርና በሰገነት ላይ ሆነው የእነዚህ ጠላቶቻቸውን መምጣት ስላዩ ደጃፎችን ዘጉ፣ በሮችንም ቆለፉ። ወደ እግዚአብሔርም አቤቱ ስለ ሊቀ መላእክት ቅዱስ ሩፋኤል ብለህ አድነን እያሉ ተማጸኑ። በዚህም ተማጽኖ ላይ ሳሉ ለመዝረፍ የመጡ ጠላቶችም ደመና፣ ጭጋግና ጨለማ በመርከባቸው ውስጥ ሳሉ ዋጣቸው። የእሳት ነበልባል የሚመስል ታያቸው፣ እጅግ ፈሩ። እኒህ ጠላቶችም ሊቀ መላእክት ቅዱስ ሩፋኤል የተመዘዘ ሰይፍ ይዞ በምድርና በሰማይ መሃል ቆሞ አይተውታልና። ዜና መዋዕል ቀዳማዊ። ከዚህ በኋላ በእሳትና በጭጋግ መሃል ሆኖ እኔ በእግዚአብሔር ፊት የምቆም ስለ ሰዎችም ዘወትር ወደ አምላኬ እግዚአብሔር የምለምን ሩፋኤል እኔ ነኝ። እነሆ ይህንን መቅሰፍት ስለ ልባቸው ክፋት በፈጣሪ እግዚአብሔር ኃይል አምጥቼባችኋለሁና ከዚህም የከፋ የሞትና የጥፋት መከራ እንዳያገኛችሁ እንዲህ ወዲህ ወደ የሀገራችሁ ተመለሱ አላቸው። ፍትሐ ማኅፀን ወገባሪ ተአምረ ሊቀ መላእክት ቅዱስ ሩፋኤልም ይህንን ብሎ ከእነርሱ ተሰወረ። የተወደዳችሁ ወንድሞችን ሆይ፣ ገናና ክብር ሊቀ መላእክት ቅዱስ ሩፋኤል በእነዚህ ቀማኞች ላይ የገለጸውን ድንቅ ታምር አስተውላችሁን? እግዚአብሔር ሊቀ መላእክት ቅዱስ ሩፋኤልን የከበሩ የሰማዕት መዛግብትን ይከፍትና ይዘጋ ዘንድ አቃቢ ሐውልት አድርጎ ሾመው። ስለ ሊቀ መላእክት ቅዱስ ሩፋኤል ስም ብሎ በሌላው ሰው መልካም የሚያደርግ ስለ ክብር የሚናገር ይሄ ቅዱስ ማኅፀን ቅዱስ መጽሐፍ ድርሳኑን የሚጸልይ የሚሰማ የሚዘም የሚተረጉም ስንዴን ወይም ዘቢብን ወይም ዕጣንን ወይም መብራትን ለቅድስት ቤተ ክርስቲያን የሚሰጠውን እንደሚምርለት ቃል ኪዳን ሰጥቶታል። ዳግመኛም ለሊቀ መላእክት ቅዱስ ሩፋኤል ስም የተራበውን ያበላ፣ የተጠማውን ያጠጣ፣ የራቁተውን ያለበሰ፣ ያዘነውን ያረጋጋ፣ ዓይን ያላየውን በሰው ልብ ያልታሰበችውን እግዚአብሔር ለወዳጆቹ ብቻ ያዘጋጃትን አዲስቷን ምድር ይወርሳል። የቅዱስ ሩፋኤል አምላክ ጌታችን መድኃኒታችን አምላካችን ኢየሱስ ከእኒህ ታናናሾች ለአንዱ በደቀ መዝሙሬ ስም ያበላ ያጠጣ ያለበሰ የረዳ ዋጋውን አያጣም ብዬ እንዳያጣ በእውነት እነግራችኋለሁ ብሏልና። ማቴዎስ 10 ቁጥር 50። እንኪያስ ወንድሞቻችን ሆይ ምስጋና ወደሚገባው እግዚአብሔር ለምኑ፣ ከጥፋት ያድናችሁ ዘንድ ዘወትር ወደ እርሱ ተማጸኑ። የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ በየጊዜውና በየሰዓቱ ከሁላችን ጋር ይሁን፣ ዛሬም ዘወትርም ለዘላለሙም አሜን።